መፈተናችን ሳይሆን አለመፈተናችን ነው ሊያስጨንቀን የሚገባው። ምክንያቱም የተረሳ ነገር አይፈተንም። መፈተናችን ሳይሆን አለመፈተናችን ነው ሊያስጨንቀን የሚገባው። ምክንያቱም የተረሳ ነገር አይፈተንም።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሉሉ የፋጇቱ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ በጣም ደህና ነኝ። ዛሬ እንግዲህ ደስ በሚል ቪዲዮ መጥቻለሁኝ። አብረን እንቆይ። ቤተሰብ የሆናችሁ like፣ subscribe፣ share በማድረግ አብራችሁ ይቆዩ። አዲስ የሆናችሁ subscribe በማድረግ ተቀላቀሉ። እስቲ ሳነብ ካገኘሁት ይህን ደስ የሚል ቪዲዮ እያየን ሳነብ ካገኘሁት ደስ ካለኝ ከጠቀመኝ ጽሁፍ ልጋብዛችሁ። አንዲት ሴት በመሬት ስታለቅስ ኑህ ዓለይሂ ሰላም ተመለከቷትና ለምን ታለቅሻለሽ አሏት። ሴትየዋም በለጋ የወጣትነት እድሜ ላይ የሚገኝ ጎረምሳ ልጄ ሞቶብኝ ነው አለቻቸው። ኑህም የልጅሽ እድሜው ስንት ነበር አሏት። ሴትየዋም ገና እኮ 300 ዓመቱ ነው አለቻቸው። ኑህም ሊያጽናኗት እየሞከሩ ታዲያ እድሜያቸው ከ60 ከ70 የማይሻገሩ እመቶች መሀል ብትኖሪ ምን ልትሆኚ ነው በማለት ጠየቋት። ሴትየዋም እንዴ ከ60 70 ዓመት ብቻ የሚኖሩ እመቶች አሉ እንዴ ብላ በመገረም ጠየቀቻቸው። ኑህም አዎን አሏት። ሴትየዋም ግን ይችን ውስን ዓመት በህይወት ሲቆዩ አላህን ያምጹታልን በማለት አስከትላ ጠየቀቻቸው። የእኛን ጉድ አላየች። ኑህም እንደውም አብዛኞቻቸው አማጽያን ናቸው ብለው ነገሯት። ሴትየዋም ግን እነዚያ ኡመቶች ለውስን ጊዜ ብለው ዱንያ ላይ ይስገበገባሉ ስትል ጥያቄዋን ሰነዘረች። ኑህም አዎና፣ እንደውም ዋናው ጭንቀታቸው ዱንያ ነው፣ ጥቂቶቻቸው ሲቀሩ አሏት። ሴትየዋም ታዲያ በመካከላቸው በሚፈጠሩ ጉዳዮችስ ይወቃቀሳሉ ስትል ጠየቀች። ኑህም አረ እንደውም በትንንሽ ጉዳዮች ይገዳደላሉ ብለው መለሱላት። ሴትየዋም ግን እንደው ለዚች አጭር እድሜ ብለው ጎጆ ይሰራሉ ስትል ጠየቀቻቸው። ኑህም ወይ ጎጆ፣ አረ እንደውም ለመቶዎች ዓመታት የሚቆዩ ትላልቅ ህንፃዎችን የሚገነቡት ግን ነው የሚገነቡት ትተውት ይሞታሉ አሏት። ወይ ጎጆ፣ አረ እንደውም ለመቶዎች ዓመታት የሚቆዩ ትላልቅ ህንፃዎች ነው የሚገነቡት ግን ትተውት ይሞታሉ አሏት። ሴትየዋ በምትሰማው ነገር ተደንቃ አረ ወዲያ እኔ እንደዚያ ኡመት ውስጥ ብሆን ህይወቴን በሙሉ አንዲት ዛፍ ስር ሱጁድ አድርጌ እጨርሳት ነበር፣ ደሞ ለ60 ዓመት አለቻቸው ይባላል። Like እንዳትረሱ። በመሀል አስተማሪ የሆነና ፈገግ የሚያደርግ አስተማሪ እንትና like share አድርጉ በቅንነት። ሌላ ደግሞ አንድ ልጋብዛችሁ። ግን በነገራችን ላይ ቦታው አያምር? እርግጠኛ ነኝ የት ነው ብላችሁ መጠየቃችሁ ማሰባችሁ አይቀርም። እኔ እንደዛ አይነት ቦታ ሳውዲ አረቢያ ሪያድ ይኖራል ብዬ አስቤ አይቼ አላቅም። ወላሂ በጣም ነው የሚያምረው። ማሻአላህ ተባረከ ረህማን። አንዳንድ ጊዜ ለራሳችን እንደዚህ ጊዜ ሰጥተን የሆነ ደስ የሚል ቦታ ስንሄድ ለስራ ያለን ሞራል፣ ለራሳችን ያለን እንትን በጣም ትልቅ ተነሳሽነት ይኖራልና ደስተኛ እንሆናለን ማለት ነው። ስለ ሁሉም ነገር አልሐምዱሊላህ ባለን ነገር እንደሰት፣ አመስጋኝ እንሁን። ሁሉም ነገር ለበጎ ነው፣ ያልፋል።
እና ደግሞ ሌላ ደስ ያለኝ ስለ ጓደኛ የሚጠቅስ አንድ ሌላ ጽሁፍ ልጋብዛችሁ፣ ደቂቃዬ ሳያልቅ ማለት ነው። እውነተኛ ጓደኝነት ይላል። እውነተኛ ጓደኝነት በአንድ የጦር ግንባር የተፈጠረ ታሪክ ነው። ጦርነቱ ጋብ ካለ በኋላ አንድ ወታደር በውጊያው ወዳ የወደቀውን ጓደኛውን ለመፈለግ አለቃውን ያስፈቅዳል። አለቃውም ሞቶ ለማያጠራጥር ሰው ብለህ ሕይወትህን አደጋ ላይ እንድትጥል አልፈቅድልህም በማለት ይነፍገዋል። ወታደሩ ግን አሻፈረኝ ብሎ ፍለጋውን ይቀጥላል። ከፍለጋ በኋላ እሱም ሞት አፋፍ ላይ ባደረሰው ሁኔታ ቆስሎ የሞተ ጓደኛውን አስክሬን ተሸክሞ ይመጣል። አለቃውም ይሞታል ብዬህ አልነበረም? ይሞታል ብዬህ አልነበረም አለው። ለሚሞት ሰው ብለህ ሕይወትህን ሁሉ መስዋዕት መክፈል ነበረብህ በማለት ይወቅሰዋል። ወታደሩ ግን በስራው ደስተኛ ነበር። አለቃዬ፣ ይህ እኮ ምንም ማለት አይደለም፣ ጓደኛዬ በሞት አፋፍ ላይ ደርሼበት ያለኝን ብነግርህ ትረዳኝ ነበር አለው። አለቃውም ምን አለህ ሲለው ወታደሩ እንደምትመጣ እርግጠኛ ነበርኩ አለኝ ብሎ መለሰው። ጓደኛው ነው፣ ሟቹ ጓደኛው ነው እንደዚህ ያለው ማለት ነው። እንደምትመጣ እርግጠኛ ነበርኩ አለኝ ብሎ መለሰለት። እውነተኛ ጓደኛ ማለት ሁሉም ሰው ሲርቅህ እሱ ግን የሚፈልግህ ነው። እውነተኛ ጓደኛ አላህ ይወፍቀን ይላል። ደስ አጫጭር ቢሆኑም ደስ የሚሉ አስተማሪ የሆኑ ጽሁፎች ናቸው። እኔም ባነበብኩት እናንተም በሰማችሁት የምንጠቀም አላህ ያድርገን። አዎ ደግሞ ወደ ዱዓ እሺ በሉኝ፣ በዱዓ እንረሳሳ። ለአላህ ብቻ ብለው ተዋደው አርሽ ጥላ ስር ከሚሰበሰቡት ባሮቹ አላህ ያድርገን። አሚን በሉ፣ አሚን በሉ። ደግሞ እኔም በዱዓ አትርሱ። Comment ላይ ዱዓ አድርጉ። እኔ አሚን እላለሁ። ባይሆን ተነሽና አሚን በይ እንዳትሉኝ። ወላሂ ህይወት ቦታው እንዴት እንደሚያምር ማሻአላህ ተባረከ ረህማን። ያው በጣም ይሄ የውሃው ድምጽ ምናምን ትንሽ እንዳይረብሽ ቀንሸዋለሁኝ፣ ግን ትንሽ ትንሽ ይሰማችኋል ብዬ አስባለሁ። ይሄ ደግሞ ሌላ ቦታ ነው። ማሻአላህ ተባረከ ረህማን። አንዳንድ ጊዜ የቦታው ላይ ራሱ ባትሄዱ ማየት በራሱ የሆነ የአይን ምግብ ነው መሰለኝ። የሆነ አይታችሁ የሆነ ደስ የሚላችሁ ነገር የለም፣ ድካማችሁን የምረሱት ነገር የሆነ አእምሯችሁ እረፍት ያገኛል። የሆነ ደስ ይላል ብቻ ማሻአላህ። ትምህርት ሲዘጋ ምናምን በተለይ እንደዚህ ወደ ውጭ መሄድ ስለሚያበዙ በጣም ነው ደስ የሚለው። ሁላችሁንም እጅግ በጣም አድርጌ አመሰግናለሁኝ ስለተከታተላችሁኝ፣ like ስላደረጋችሁ፣ እስካሁን ስለቆያችሁ ማለት ነው። በቅንነት like እና share ማድረግ አትርሱ። አላህ ከእናንተ ጋር ይሁን። አላህ ይጠብቃችሁ። ያሰብነውን አሳክቶልን ደግሞ ለሀገራችን የምንበቃ አላህ አድርገን። አዎ መልሼ እዛ ወደ ዱዓ ልሄድ ነው መሰለኝ።
ማሻአላህ ተባረከ ረህማን። ነይ ማነሽ እዚህ ውሃ ውስጥ ዘልዬ እገባለሁ እንዳትይ፣ ቀስ ቀስ የእኔ እናት ዳር ሆነሽ ተመልከች። አዎ ሁላችንም አመሰግናለሁ። ሰላም አለይኩም ወራህመቱላህ።
መፈተናችን ሳይሆን አለመፈተናችን ነው ሊያስጨንቀን የሚገባው። ምክንያቱም የተረሳ ነገር አይፈተንም። መፈተናችን ሳይሆን አለመፈተናችን ነው ሊያስጨንቀን የሚገባው። ምክንያቱም የተረሳ ነገር አይፈተንም።